ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። ገበያ ፖድካስት ፕሮግራም ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎች በስፋት የሚቀርቡበት፣ የሚተነተኑበትና የሚዳሰሱበት ልዩ ፕሮግራም ነው። በዛሬውም የገበያ ፖድካስት ልዩ ፕሮግራም እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ መረጃዎችን ይዘናል። ቀዳሚ የምናደርገው በኢትዮ ሶማሊያ ጉዳይ እየተሰማ ያለውን ወሳኝ መረጃ ነው። ከኢትዮ ሶማሊያ ጋር በተገናኘ እንግዲህ እንደሚታወቀው የሶማሊያ ማረጋጋትና ማቋቋም ወይም አሚሶም የአፍሪካ ህብረት የሰላም ማስከበር mission ውስጥ ግብፅ፣ ኢትዮጵያ፣ ሩዋንዳ፣ ናይጄሪያም፣ ሴራሊዮንንም የመሰሉ፣ ኬንያም እነኝን የመሳሰሉ፣ ጅቡቲንም ጨምሮ በርካታ ሀገራት የጦር ኃይላቸውን እንዲያዋጡ የሚፈቅድ ወይም ደግሞ ተስማምተው ወደ 11 ሺህ በላይ የሚጠጋ የሰላም አስከባሪ ጦር በአፍሪካ ህብረት ስር ሆኖ እንደሚገባ ይታወቃል። ኢትዮጵያም እስከ 2500 የሚጠጋ ጦሯን በዛ እንድታሰማራ ወይም ደግሞ ለሰላም ማስከበር ሂደቱ እንድትሰጥ ወይም እንድታዋጣ ከዚህ ቀደም መፈቀዱ ይታወቃል። አስገራሚው መረጃ በሶማሊያ የሰላም ማስከበር ወይም ደግሞ የአፍሪካ ሰላም ማስከበር በሶማሊያ በተጠራው mission ውስጥ ይሳተፋል የተባለው በተለይም 1091 የሚጠጋ ጦሯን በሶማሊያ ታሰፍራለች ተብላ የምትጠበቀው ግብፅ ቀድማ 16 የልዑክ ቡድን በተለይ በዚህ በጦሩ አሰፋፈር፣ የሎጂስቲክስ አቅርቦት እንደዚሁም የሶማሊያን መልክዓ ምድራዊ አቀማመጥና ሌሎች ወታደራዊ እንቅስቃሴዎችን ለማድረግ የሚያስችሉ ሁኔታዎች እንዳሉና እንደሌሉ ለማጥናት በሚል የቅኝ ወይም ይሄ ቀጠናዎችን የሚቃኝ ቡድን ልካ ነበረ። ይሄ ቡድን እንግዲህ ሌሎች አጃቢ ወታደሮችም አብረውት እንደነበሩ ነው የተገለጸው። አስገራሚው ነገር የግብፅ ጦር በሶማሊያ ቅኝት እያደረገ ባለበት ወቅት ግማሽ የሚሆኑት ስለመገደላቸውና ይህንንም እንግዲህ ከሶማሊያ የፌዴራል ጦር እንደዚሁም ደግሞ ከግብፅ ወታደራዊ አመራሮች አጃቢዎች ጭምር በጥቃት ስለመገደላቸውና ይህንን ጥቃት ደግሞ የፈጸመው አልሸባብ ስለመሆኑ የተሰማ ነገር አለ። ይህንን በዝርዝር እናየዋለን። ሌላው የደቡብ ሱዳንና በተለይ የሁለቱ ሱዳኖች ጦርነት ቀጠናውን እያመሰው ይገኛል። ኢትዮጵያ በዚህ ውስጥ እንድትገባ ተጠይቃለች። በተለይ ደቡብ ሱዳን ኢትዮጵያ ታሸማግለን፣ ኢትዮጵያ ሰላም ታምጣልን የሚል ጥያቄ አቅርባለች። ይህንንም በስፋት እንዳስሰዋለን። በመጨረሻም የቀጠናውን ጂኦፖለቲካዊ ሁኔታ በተለይ የኃይል አሰላለፉንና እንደዚሁም በዚህ ቀጠና በቀጣይ የትኛው ሀገር ሀያል ይሆናል ተብሎ እንዲጠበቅ የሚያደርግ እርምጃ በእስራኤል ሊወሰድ እንደሆነ ከሰሞኑ በስፋት እየተዘገበ ነው የሚገኘው። እስራኤል ጥቃቷን ቀጥላለች። ቀጣይ ኢላማዎቿ ግብፅ፣ ሱዳን እንደዚሁም ደግሞ ኤርትራ መሆናቸው ተረጋግጧል። ይህንንም በሚመለከት ዘርዘር ያሉ መረጃዎችን እናደርሳችኋለን። አብራችሁን እንድትቆዩ በመጋበዝ የዕለቱን የገበያ ፖድካስት ልዩ ፕሮግራም ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲስ እንደሚታወቀው በሪል ስቴቱ ዘርፍ ዓለም አቀፍ ስታንዳርድ ያላቸውን በተለይ በአውሮፓ ደረጃ የሚታወቁ ዘመናዊ ቤቶችን ሰርተን አዘጋጅተናል። ጎብኙን እያለ ነው። ማስታወቂያውን ሰምተን ስንመለስ ወደ መረጃዎቹ እናልፋለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀደም ሲል እንደገለጽኩት ቀዳሚ ያደረግነው መረጃ የኢትዮ ሶማሊያን ጉዳይ ነው። እንግዲህ ሶማሊያ ላለፉት almost 30 እና ከዛ በላይ ለሚሆን ዓመት እየታመሰች የምትገኝ ሀገር ነች። በተለይም ከዚህ ቀደም በተለይ የዚያድ ባሬ መንግስት ከወደቀ በኋላ የሶማሊያ እስላማዊ ሸሪያ ፍርድ ቤት በሚል፣ ከዛ ደግሞ የሶማሊያ እስላማዊ ምክክር council በሚል የተቋቋመው በኋላ ላይ ደግሞ አልሸባብ ወደሚል ስያሜ ስሙን ቀይሮ አደረጃጀቱንም ለውጦ ወደ አሸባሪነት የተቀላቀለው ወይም ደግሞ የተቀየረው ቡድን በሶማሊያ ስልጣን ለመያዝ ሙከራ ባደረገበት ወቅት በሀገሪቱ ታይቶ የማይታወቅ የሰብአዊ መብት ጥሰትንና ሌሎች በርካታ ወንጀሎችን በህዝቡ ላይ በመፈጸሙ ምክንያት ግጭቶች መቀስቀሳቸው ይታወሳል። ያንንም ተከትሎ እንግዲህ ሀገሪቱ እስካሁን ልትወጣው ያልቻለችው የጸጥታ ችግር ውስጥ ወይም ስጋት ውስጥ ወድቃ ኢትዮጵያም በ2006 ወደ ሶማሊያ ከገባች በኋላ እንግዲህ ይህንን አልሸባብ ብሎ ስሙንም አደረጃጀቱንም ዓላማውንም ቀይሮ ሲንቀሳቀስና የተለያዩ ቀጠናዊ የሽብር ጥቃቶችን ሲፈጽም የነበረውን ቡድን በርካታ ይዞታዎችን ተቆጣጥሮ በነበረበት ወቅት ነው ኢትዮጵያ የገባችው። ያንን ይዞታውን ከማስለቀቅም በተጨማሪ በርካታ የቡድን አባላትን ከነ ነፍስ ወከፍ መሳሪያቸው እንደዚሁም ከቡድን መሳሪያ ጋር በቁጥጥር ስር በመዋል ሶማሊያ ሰላማዊ ሀገር እንድትሆን ኢትዮጵያ በጣም በርካታ መስዋዕትነትን በመክፈል ዛሬ ላይ በዓለም አቀፍ ደረጃ ሶማሊያ መንግስት አለኝ ብላ እንድትናገር በውድ ልጆቿ መስዋዕትነት ከፍላ ለሶማሊያ ሕልውና መጠበቅ መስዋዕትነትም የከፈለችው፣ እንደዚሁም ደግሞ በአጋርነትም በተቆርቋሪነትም በጠበቃነትም በተለያዩ ዓለም አቀፍ መድረኮች ላይ ድምጿን ስታሰማ የነበረችው ኢትዮጵያ ነች። ምንም እንኳን ኢትዮጵያ ይህንን ሁሉ መስዋዕትነት በመክፈል ሶማሊያ እስካሁን ድረስ መንግስት እንዲኖራት፣ ምንም እንኳን የሶማሊያ መንግስት ጠንካራ ነው ማለት ባይቻልም፣ ነገር ግን በምርጫ ተመርጦ ሶማሊያን የሚመራ ዓለም አቀፍ እውቅና ያለው የራሱ ፓርላማ ያለው በዋና ከተማዋ በብሔራዊ ቤተ መንግስት ወይም በቪላ ሶማሊያ ተቀምጦ ሀገሪቱን የሚመራ መንግስት እንዲኖር፣ እንደዚሁም ደግሞ በአንጻራዊነትም ቢሆን የሶማሊያ ሰላም እንዲጠበቅ ከማድረግ አንጻር ኢትዮጵያ የከፈለችው መስዋዕትነት በጣም ከፍተኛ ነው። በኪስማዩ፣ በባይዶዋ፣ በሞቃዲሾ፣ በሄር ሸበሌ፣ በሁለቱም ሸበሌ ግዛቶች እንደዚሁም ደግሞ በጌዲዮ፣ በእነኚህ በተለያዩ የሶማሊያ ግዛቶች ውስጥ ከአልሸባብ ጋር እንደዚሁም ከአይኤስአይኤስ እና ከሌሎች አልቃይዳ ጋር ግንኙነት አላቸው ተብሎ ከሚታሰቡ ዓለም አቀፍ የሽብር ቡድኖች ጋር በጣም እልህ አስጨራሽ ትግልን በማድረግ እና አሜሪካ፣ የአውሮፓ ህብረት፣ ኔቶም ጭምር በሶማሊያ ሰላምን አመጣለሁ ብሎ ገብቶ እርምጃ ወስዶ አደብ ማስገዛት ያልቻለውን አልሸባብንና ሌሎች የሽብር ቡድኖችን የኢትዮጵያ ጀግናው መከላከያ ሰራዊት አደብ አስገዝቶ ጸጥ ረጭ አስደርጎ ነበር የመጣው። ማለት ወደ ምርጫ የመጣው የሶማሊያ ማዕከላዊ መንግስት በምርጫ እንዲመረጥና ከዛ የአፍሪካ ህብረት የሰላም ማስከበር ኮሚሽን በወሰነው ውሳኔ መሰረት በአፍሪካ ህብረት ኮሚሽን ሊቀመንበር ስር የሚመራ ኮሚቴ ነበረ። በወቅቱ እንግዲህ ወደ መንግስት ማቋቋምና ይሄ መንግስት በሂደት ራሱን ከጥገኝነት ማለትም ከሌላ ሀገር የሰላም እንደዚሁም የሰላም ማስከበር ወታደራዊ ድጋፍ እንደዚሁም ከአፍሪካ ህብረት የሰላም ማስከበር mission ራሱን እያደራጀ ወደ ራስን መቻል የራሱን መከላከያ ኃይል፣ ብሔራዊ ጦር፣ የፖሊስ ኃይል፣ የደህንነት ተቋማት ወዘተረፈ በማቋቋም ሶማሊያ የራሷ ወጥ የሆነ መንግስትና የራሷ የሆነ ብሔራዊ መከላከያ ሰራዊትና እንደዚሁም ሌሎች የጸጥታ ተቋማቶች እንዲኖሯት ማስቻልን ነበረ ዓላማ ተደርጎ ሲሰራ የነበረው። እንግዲህ ይህ በእንዲህ እንዳለ በኢትዮጵያ የተደረገውን የመንግስት ለውጥ እንደዚሁም ደግሞ በሶማሊያም የተደረገውን የመንግስት ለውጥ ተከትሎ በሁለቱም ሀገራት ለውጥ ይመጣል ተብሎ በርካታ ግንኙነቶች ሲደረጉ ነበረ። ነገር ግን ኢትዮጵያ በቀጠናው ላይ በተለይ ካላት እምቅ የሰው ኃይል፣ የተፈጥሮ ሀብት በተለይም ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ጋርም በተያያዘ ይህ ግድብ የሚያመርተው ወይም የሚያመነጨው የኃይል መጠን ከፍተኛ ከመሆኑ ጋር ተያይዞ ቀጠናውን በኃይል የማስተሳሰር በልማትም ደግሞ የጋራ ተጠቃሚነትን መሰረት ያደረገ የጋራ ትብብርን በመፍጠር በአፍሪካ ህብረት 2030 እና 2063 በሚል የተቀመጠውን አጀንዳና የ Millennium Development Goal ንም meet ለማድረግ ኢትዮጵያ ከፍተኛ የሆነ ርብርብን ስታደርግ ነው የቆየችው። ይሄ የቀጠናውን ሀገራት በልማት የማስተሳሰሩ አጀንዳ የውስጥ አቅምን በመጠቀም በውስጥ ያሉ ሀብቶችን በማውጣት ወደ ተጨባጭ ሀብትነት መቀየር እና እንደዚሁም ደግሞ የታላቁ የኢትዮጵያ ህዳሴ ግድብንም ጨርሶ አጠናቆ ማለት ነው ቀጠናውን በኃይል ለማስተሳሰር ያለመ እቅድንም በውስጡ የያዘ ነው። በተጨማሪም ኢትዮጵያ እስካሁን ላለፉት 34 ዓመታት በመንግስታዊ አሻጥርና purposely በተሰራ ሸፍጥ ምክንያት የወደብ ባለቤት እንዳትሆን ወይም ደግሞ ከሶስትና ከሁለት በላይ ወደቦች የነበራት ሀገር አንድም የራሷ የሆነ ወደብ እንዳይኖራት ተደርጋ ብቸኛ or ደግሞ 90% የሚሆነውን ወደቧን ማለት የውጭ ገቢ ንግዷን በሰው ሀገር በጅቡቲ በኩል እንድትጠቀም ተፈርዶባት ለጅቡቲ በዓመት ከ3 እስከ 4 ቢሊዮን ዶላር ክፍያን እየከፈለች እንድትጠቀም ወይም ደግሞ የገቢ ወጪ ንግዷን እንድታሳልጥ ተደርጋ እንግዲህ ሳትፈልግ ነገር ግን የፈለገች እንድትመስል ተደርጋ እስካሁን ዘልቃለች። በተደረገው የ geostrategic ጥናትና እንደዚሁም የቀጠናውን የኃይል አሰላለፍ ስርዓት ለመቀየር በተሞከረው እና እንደዚሁም በተሄደው ርቀት እንደዚሁም ደግሞ የኢትዮጵያን የውጭ ግንኙነት ፖሊሲና የዓለም አቀፍ ሁኔታን ከግምት ውስጥ በማስገባት አዲስ አስተሳሰብና በተለይ የኢትዮጵያ የውጭ ጉዳይ ፖሊሲ መሰረት ምን ምንድን ነው መሆን ያለበት፣ ማዕከል የሚያደርገው ወይም base የሚያደርጋቸው ነገሮች ምን ምንድን ናቸው የሚለውን መንግስት ከቃኘ በኋላ የኢትዮጵያ የታላቁ ህዳሴ ግድብን ገንብቶ ማጠናቀቅና መጨረስ፣ እንደዚሁም ኢትዮጵያ ከቀድሞ በተለየ ሁኔታ ብሔራዊ ጥቅም ስላላት ብሔራዊ ጥቅሟን ደግሞ ለማስጠበቅ ዋና መሰረት የሚሆነው ከህልውናዋ ጋር የማይለያይ ለህልውናዋ ደግሞ መሰረት የሚሆን የባህር በር ጉዳይ ያስፈልጋታል። የባህር በር ወይም የራሷ መተንፈሻ access to the sea ያስፈልጋታል ሲል መንግስት በይፋ አቋሙን አስታወቀ። ከዛን የፈረንሳይ መንግስትም የኢትዮጵያን ባህር ኃይል በተለይ በቢሾፍቱና በባህር ዳር አካባቢ በጣና ሐይቅ ማሰልጠን ጀመረ። ኢትዮጵያና የፈረንሳይ መንግስት በዚህ ዙሪያ ስምምነትን ተፈራረሙ። ከዛ ራሽያም ኢትዮጵያን እንደምትደግፍ አስታውቃ የብሔራዊ የባህር ኃይል ዋና መስሪያ ቤትም እዚሁ ጃልሜዳ አዲስ አበባ አካባቢ እንዲሰራ ተደረገ። ከዛም በ January 1 2024 ላይ ኢትዮጵያና ራስ ገዟ ሶማሌላንድ የባህር በር ለማግኘት፣ በአንጻሩ ሶማሌላንድ ደግሞ እውቅና እንዲሰጣት ከኢትዮጵያ በኩል የሀገርነት እውቅና እንዲሰጣት፣ ምክንያቱም ላለፉት 23 እና ከዛ በላይ ዓመታት ከሶማሊያ ከዋናዋ ሞቃዲሾ ሶማሌ ተነጥላ ራስ ገዝ ሆና አገር ለመሆን የቀራት አንድ step ብቻ ስለሆነ፣ ያም ዓለም አቀፍ እውቅና ስለሆነ ያንን ለማግኘት ከኢትዮጵያ ጋር ለመስማማት በተቃረበችበት ወቅት የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደትና እንግዲህ ባለፈው ጳጉሜ 4 እስከተመረቀበት ቀን ድረስ የተነገሩ መረጃዎች ይፋ መሆናቸውን ተከትሎ በዛ መረጃ መደናገጥ ውስጥ የገባችው ግብፅና በተለይ ኢትዮጵያ በቀጣይ የባህር በር የምትለው እኔን አሁን የያዝኩትን አሰብን ጨምሮ የቀይ ባህር ቀጠና ግዛቴን ለመንጠቅ ነው ብላ የሰጋችው ኤርትራን የሚመሩት ኢሳያስ አፈወርቂ ከሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ ጋር በመስማማት ኢትዮጵያ ላይ ማሴር ጀምረው የሶስትዮሽ ጥምረትን ፈጠሩ። ኢትዮጵያም ይህንን ጥምረት ለማክሸፍና በቀጠናው ላይ ቀድሞ በውጭ ግንኙነት ፖሊሲዋ ውስጥ አዲስ የኃይል አሰላለፍ ለውጥ መምጣት ስላለበትና በተለይ የቀጠናው የጂኦፖለቲካዊና ስትራቴጂካዊ ጉዳዮችን በሚመለከት በሀገራቱ መንግስታት የተያዙ አቋሞች የተሳሳቱ ስለሆኑ እነኛም የአቋም ለውጥ መደረግ ስለሚገባው እነኛንም የዳሰሰ የውጭ ጉዳይ ፖሊሲን አርቅቃ ይፋ ማድረጓን ተከትሎ በቀጥታ ወደ ሶማሌላንድ በመሄድ ነው ከወቅቱ የሶማሌላንድ ፕሬዝዳንት ከነበሩት አብዲ ሙሴ ቢሂ ጋር የ memorandum of understanding ስምምነትን የፈረመችው። ይህንንም ተከትሎ እንግዲህ በሶማሊያና በኢትዮጵያ መካከል የነበረው የዓመታት መልካምና በጣም ጥሩ የሚባለው ግንኙነት ወደ መሻከር ውስጥ ገብቶ እንግዲህ ዛሬ ላይ ድረስ የደረሰ የሰጣ ገባ no peace no war አይነት ግንኙነት እንዲሆን አድርጎታል ማለት ነው። በእርግጥ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ኢትዮጵያ ለሶማሊያ የምታደርገውን አበርክቶ ከግምት ውስጥ በማስገባት ሚዛናዊ እንሁን ብለን በሚዛናዊነት ይህንን ጉዳይ የሚያነጻጽር ሰው ካለ ኢትዮጵያ ለሶማሊያ የምታበረክተው አስተዋጽኦ ወይም የምታደርገው ድጋፍ በጣም የእጅጉን የበዛ ነው። ምክንያቱም ኢትዮጵያ ለሶማሊያ ስታበረክት የነበረው አስተዋጽኦ የህይወት መስዋዕትነትን እስከ መክፈልም የደረሰ ስለሆነ ማለት ነው። ነገር ግን በአንጻሩ ሶማሊያን ስንመለከት ጭራሽ ኢትዮጵያ ላይ ሽብርን የሚነዙ፣ ትርምስን የሚያመጡ እንደ አልሸባብን የመሰሉ፣ አልቃይዳን የመሰሉ፣ አይሳይስን የመሰሉ የሽብር ቡድኖች የሚተራመሱባት፣ የራሷ የሶማሊያ የገዛ ዜጎቿ ጭምር በእነኛ ቡድኖች ውስጥ ተቀላቅለው ኢትዮጵያን እንደ ጠላት በመፈረጅ ኢትዮጵያን ለማጥቃት ተሳታፊ የሚሆኑበትን ሁኔታ ነው ስንመለከት የከረምነው።
So ከዚህ አንጻር ይሄ በተለይ በሶማሌላንድና በኢትዮጵያ መካከል የተፈረመው የ Memorandum of Understanding ስምምነት የሶማሊያን ሉዓላዊ አንድነት የተገዳደረ፣ የግዛት አንድነቷን ደግሞ የሚሽር በጣም ህገወጥ እንቅስቃሴ ነው በሚል የሐሰን ሼክ መንግስት የተለየ ለውጥ የሚያመጣ መስሎት ሳውዲ አረቢያም፣ ግብፅም፣ በተለይ ግብፅ አስመራም፣ ጅቡቲም፣ የተለያዩ የቀጠናው ሀገራት ኬንያም ጭምር ተመላለሰ። በተለይ ግብፅ፣ ኤርትራና ሶማሊያ ሁሉም የየራሳቸውን interest ይዘው የሶስትዮሽ ጥምረት ፈጥረው እንግዲህ ኢትዮጵያ ላይ ማሴር ጀመሩ። እንግዲህ ማሴር ከጀመሩበት፣ በተለይ ይሄ የሶስትዮሽ የአስመራው declaration በሚል እንግዲህ ሶስቱ ሀገራት የፈረሙት ስምምነት ከተፈረመ በኋላ እስካሁን ድረስ ቀጠናውን የሚያምስ አጀንዳን ተግባራዊ ለማድረግ ጥረት ሲያደርጉ ነበር። ነገር ግን ይህንን ጉዳይ ቀድማ የተነበየችውና ቀጠናው የጂኦፖለቲክስ ሁኔታ እንደ አዲስ መቃኘት እንዳለበት ያመነችውና ቀጠናው አሁን ባለበት ሁኔታ መቀጠል እንደሌለበት የተገነዘበችው ኢትዮጵያ አዲስ የኃይል አሰላለፍ ለውጥ መደረግ ስላለበት ይህንንም ቀድማ እየሰራችበት ስለነበረ በዚህ ቀጠና ላይ የትኛውም ሀገር የማይገዳደራት ሆና ለመውጣት የሚያስችላትን በጣም ስኬታማ የሆነ የዲፕሎማሲ ስራን ስትሰራ ቆይታለች። ምንም እንኳን እነኚህ ሶስት ሀገራት ሶማሊያ፣ ኢትዮጵያና ሶማሌላንድ የተፈራረሙት የ Memorandum of Understanding ስምምነት ሉዓላዊነቴን ይገዳደራል በሚል ከኢትዮጵያ ጋር በነበራት ቁርሾ ወይም ደግሞ ቅሬታ ይህንን ቡድን ልትጣመር ችላለች። ኤርትራ በአንጻሩ ኢትዮጵያ ያቀረበችውን የባህር በር ጥያቄ ቀጥታ እኔን ነው የሚመለከተው፣ ኢትዮጵያ እኔን ልትወር ነው፣ በኃይል ልትቀበለኝ ነው በሚል እንግዲህ የተሳሳተ ነገር ግን ጥያቄው ለኤርትራ እንኳን የሚቀርብ ከሆነ ያው አሁን already ይፋ ሆኗል። ሰላማዊ የሆነ የሰጥቶ መቀበልን መርህ የተከተለ የጠረጴዛ ላይ ድርድርን በማድረግ እንወያይ ስትል ነው ኢትዮጵያ ያቀረበችው። ያንን ወደ ጎን በመተው በቀጥታ የጦር ሰበቃ ወይም ደግሞ የጦር ዝግጅትን በማድረግ እስካሁን ድረስ የጦር ዝግጅት እያደረጉ የማድረጉን ስራ ቀጥለውበት ይገኛሉ። ያም በዛም ብቻ ያላቆሙት ኢሳያስ በውስጥ ያሉ ኃይሎችንም ጭምር በማስታጠቅ የፌዴራሉ መንግስት ወይም የኢትዮጵያን ማዕከላዊ መንግስት ለማዳከም ከፍተኛ ጥረትን ሲያደርጉ ቆይተዋል። በርካታ ዜጎችም በማያውቁት የፖለቲካ ወላፈን እንግዲህ ተመተው ህይወታቸው ሊያልፍ ችሏል። ብዙ መስዋዕትነትን ኢትዮጵያ ከፍላለች። በኤርትራው ፕሬዝደንት ኢሳያስ አፈወርቂ ጸብ አጫሪነትና በሳቸው የነገር ፖለቲካ የተነሳ ማለት ነው። በአንጻሩ ግብፅ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ለምረቃ እስከበቃበት ድረስ የነበረውን progress በማየትና በዋናነት ደግሞ የአባይን ምንጭ መቆጣጠር ዓላማዋ ስለነበረ ሶስቱም በየራሳቸው በየፊናቸው ኢትዮጵያን የሚገዳደሩበት ወይም ከኢትዮጵያ ጋር የሚጋጩበት ወሳኝ የሆነ ርዕስና አጀንዳን አግኝተናል በሚል ጥምረት ፈጥረው ኢትዮጵያን ለመፈረካከሽ፣ ኢትዮጵያን እንበትናለን፣ ኢትዮጵያን እንዲህ እናደርጋለን ሲሉ እንግዲህ የዛቻ ጋጋታን፣ የመግለጫ ጋጋታን ሲያወጡብን ነበር የከረሙት። ያ ሳይሳካ ቀረና ዛሬ ላይ ምን ተፈጠረ ወደሚለው ስንመጣ ሶማሊያ አልሸባብ ከማዕከላዊ መንግስቱ መቀመጫ፣ ያ ማለት ከሞቃዲሾ ከዚህ ቀደም 100ና 80 ኪሎ ሜትር ላይ ነበር። አሁን ደግሞ እስከ 30 እና 40 ኪሎ ሜትር ርቀት ላይ ሆኖ የማዕከላዊ መንግስቱን take over ለማድረግ የሚገዳደርበት ሁኔታ እየተፈጠረ ሲመጣ በቀጥታ የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ መጥተው ኢትዮጵያ አዲስ አበባ መጥተው ጠቅላይ ሚኒስትር ዶክተር አብይን ከዚህ በፊት የኢትዮጵያ ሰላም አስከባሪ ከሶማሊያ ይውጣ በሚል ግብፅን በጋበዙበት አንደበታቸው የኢትዮጵያን የምንጊዜም ጠላት ግብፅን ኢትዮጵያ አፍንጫ ስር እንድትመጣ ከጋበዙ በኋላ ሁኔታው አልቻል አልሆን አልያዝ አልጨበጥ ሲላቸው አልሸባብም ኢትዮጵያ የለቀቀችውን ቦታ ዳግም በቀላል ኃይል ማስመለስ መቻሉን ተከትሎ እንግዲህ ወደ ተማጽኖ ነው የገቡት። ሐሰን ሼክ ኢትዮጵያ ጦሯን ወደ ሶማሊያ መልሳ እንድታሰማራ በጠየቁት መሰረት 2500 የሚጠጋ ጦር ወደ ሶማሊያ ልታሰማራ ኢትዮጵያ እንግዲህ ተስማምታ ነበረ። ልክ በተመሳሳይ እንግዲህ የሰላም ማስከበር mission ውስጥ እሳተፋለሁ ያለው የግብፅ ጦር 1091 ጦሩን ወደ ሶማሊያ እንደሚያስገባ ቃል ገብቶ ነበር። ያም ጦር አሁን ወደ ሶማሊያ ከመምጣቱ በፊት ሰልጥኖ ጨርሷል። የግብፅ መከላከያ ሚኒስተር ለሶማሊያ መከላከያ ሚኒስተር ባስታወቀው መሰረት የጦሩን አሰፋፈር፣ የሎጂስቲክስ አቅርቦትና ሌሎች ወታደራዊ ሁኔታዎችን ለመቃኘት 16 የቅኝት አድራጊ ቡድን professional ኦች እንደዚሁም አጃቢዎችን የጨመረ ቡድን ልካ ነበረ ግብፅ ወደ ሶማሊያ። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ፣ አምባሳደር ሱሌማን ደደፎ የግብፅ ጦር ሶማሊያ ውስጥ መስፈሩ ለኢትዮጵያ በምንም መልኩ እንደ ስጋት አይቆጠርም። ነገር ግን የግብፅ ጦር ኢትዮጵያን የሚተናኮል ከሆነ ወይም የኢትዮጵያን ጦር የሚተናኮል ከሆነ አስቦትም አልሞትም የማያውቀው በጣም ጠንካራ የሆነ አጸፋዊ ምላሽ ይሰጠዋል። ከዚህም ቀጠና በቀጥታ ለቆ እንዲወጣም እንደሚደረግ ወይም እስከዛ የሚደርስ ጥቃት ሊፈጸምበት እንደሚችል፣ እናም የግብፅ ጦር ለነገር ካልሆነ ወደ ሶማሊያ እንደማይመጣና ይህንንም ቀድሞ አስቦበት እንዲመጣ በመግለጽ፣ ምናልባትም ሰላም ማስከበርን የምትፈልግ ከሆነ ግብፅ በጋዛና በሱዳን፣ በሊቢያ በመሳሰሉ ሀገራት ማስፈር ትችል ነበር። ያንን ሁኔታ ዝም ብላ የራሷን አጀንዳ ለማስጠበቅ ኢትዮጵያን ለማተራመስ ስትል በአፍሪካ ህብረት የሶማሊያ የአሁኑ የማረጋጋትና ሰላም ማጽናት የአሚሶም mission ውስጥ ተካታ መምጣቷ ለእኛ ስጋት ባይሆንም አጀንዳውና ዓላማውን ስለምናውቀው አስበውበት ይምጡ ሲሉ የግብፅን ጦር በሶማሊያ የሚፈይደው ነገር እንደሌለ ሞራሉን የሚሰብር ንግግር መናገራቸው የግብፅን ጦር ክፉኛ አናዶት ነበረ። እንግዲህ ይህ በእንዲህ እንዳለ የግብፅ የቅኝ ቡድን ሶማሊያ ገብቶ ለበርካታ ቀናት ቅኝት ሲያደርግ ነበረ። አሁን ላይ የወጣው አፈትልኮ የወጣው ሚስጥራዊ መረጃ ከዚህ ቅኝት ቡድን ግማሽ የሚሆኑት አባላቱ እስከነ አጃቢዎቻቸው በአልሸባብ ጥቃት እንደተፈጸመባቸውና እንደተገደሉ የሚያሳይ ነው። ይህ ማለት የግብፅ ጦር ቀድሞውኑም በሰላም ማስከበር mission ውስጥ ረጅምም ደግሞ የሚያኮራ ታሪክም የሌለው ጦር ከመሆኑ ጋር ተያይዞ በጣም ፈታኝ በሆነው አሜሪካና ኔቶ የአውሮፓ ህብረት ገብተው ያልቻሉትን የአልሸባብንም ሆነ ሌሎች ዓለም አቀፍ የሽብር ቡድኖችን ከዚህ አካባቢ ለማጽዳት ወይም ደግሞ ለማጥፋት በሚደረገው mission ውስጥ የሚኖረው ሚና ኢምንት ነው ሲሉ የተናገሩትና የተነበዩት የአምባሳደር ሱሌማን ደደፎ ንግግር እውን ሆኖ መምጣቱ የግብፅ መንግስት ክፉኛ እንዳበሳጨው ነው መረጃው የሚጠቁመው። ለምንድን ነው ከተባለ የሰላም ማስከበር mission ኑ በይፋ ሳይጀመር ግብፅም 1091 የሚባለውን ጦሯን ሳትልክ፣ ያ ማለት በቁጥር ማለት ነው። ይሄ የቅኝ ቡድን ድባቅ መመታቱ ግብፅ በቀጣይም ጦሯ ተዋርዶ ከሶማሊያ እንደሚወጣና በቀጠናውም ላይ የህዳሴ ግድቡን ኢትዮጵያ አስመርቃ ለዓለም ይፋ ስታደርግ ለቀጠናው ህዝብና ሀገራት ደግሞ ስታበስር የከሰረችውን አይነት ኪሳራ የሚያስንቅ ሌላ ኪሳራ በወታደራዊ መስክ ሊገጥማት እንደሚችል የሚያሳይ የትንበያ መረጃ ወጥቷል። ይሄ መረጃ ለኢትዮጵያ በጣም ትልቅ መነሳሳትን የሚፈጥር፣ ለኢትዮጵያ ጀግናው መከላከያ ሰራዊት ደግሞ የሞራል ልዕልናን የሚያጎናጸፍ ነው። So ከዚህ አንጻር ግብፅ ለሶማሊያው መከላከያ ሚኒስተር ከዚህ ቀደም ወደ ሶማሊያ የሚዘምተውን ጦር አስመርቄ ጨርሻለሁ፣ ready አድርጌያለሁ ብላ በሰጠችው መግለጫ በተመሳሳይ መልኩ እንዴት ጦራችን ሊመታ ይችላል፣ በአልሸባብ ጥቃት ይደርስበታል ስትል ለራሱ ራሱንም መጠበቅ ሞቃዲሾን እንኳን በአግባቡ መጠበቅ ለማይችለው ወይም ደግሞ ከ15,000 ያልበለጠ ብሔራዊ ጦርን በስሩ የሚቆጣጠረውንና ይሄም ጦር busy ሆኖበት የተለያዩ የጸጥታ ስጋቶች ተደቅነውበት ለሚገኘው ለፕሬዝደንት ሐሰን ሼክ መንግስት ቁጣ አዘል መግለጫን እና ማን ነው ደብዳቤ ልካለች። ለምንድን ነው? እንዴት ይመታሉ? መጀመሪያ አስቡት፣ የግብፅ ጦር ወደ ሶማሊያ ይገባል የተባለው የሶማሊያ መንግስትን መዳከም ተከትሎ ነው። የሶማሊያ መንግስት ራሱን መጠበቅ ሀገሪቱን ከአልሸባብ ማጽዳት ስላልቻለ ነው። ይህንን የጸጥታና የደህንነት ስጋት እንደዚሁም በአንድ በኩል፣ በሌላ በኩል ደግሞ የወታደራዊ አቅም ክፍተትን ለመሙላት ያንን የጸጥታ ስጋት ለመቅረፍ ታስቦ ነው። ግብፅም ኢትዮጵያም ሌሎቹም በዚህ አካባቢ ይህንን የጸጥታ ቡድን ወይም ደግሞ የአፍሪካ ህብረት የጸጥታ ወታደራዊ mission ን ለማሰማራት እንደ ኬንያም ጅቡቲም ጭምር ቃል ገብተው በትብብር ላይ የሚገኙት። ይሄ ባለበት ሁኔታ የሶማሊያውን ፕሬዝደንት እንደዚሁም የጸጥታ ተቋማቱን የሚወቅስና እንዴት የሚል ጥያቄ ያዘለ ደብዳቤን ለቪላ ሶማሊያ ግብፅ መላኳ ነው የተገለጸው። በዚህም የግብፅ ጦር በቀጣይ ገና ሳይጀምር አሁን ላይ ጥቃት የተፈጸመበትና እንግዲህ ይሄ በጣም በልዩ ሁኔታ የሚጠበቀው ቡድንም ለዚህ ሰለባ የሚሆን ከሆነ በኋላ ላይ የግብፅ ጦር ወደ ሶማሊያ ሲገባ የበለጠ ተዋርዶ ግብፅም ተዋርዳ ከቀጠናው ዳግም ላትመለስ የምትሄድበት ሁኔታ ሊመጣ እንደሚችል የወታደራዊ mission፣ የጂኦፖለቲክስ እንደዚሁም ደግሞ ቀጠናዊ የጸጥታና የደህንነት ሁኔታዎችን የሚያጠኑ ምሁራን እንግዲህ ሰፊ አስተያየትና የትንተና ምክረ ሀሳቦችንም የሰጡበት ሁኔታ ሆኗል። ይህም አነጋጋሪ ሆኗል። በተለይ ግብፅ ስለመዋረዷን የተሰማው ይህንን እንግዲህ ለሁላችንም የሚያስገርም የሚያስቅ ነው። ምክንያቱም ኢትዮጵያ ትውጣ ብሎ ያለው የሐሰን ሼክ መንግስትም ኢትዮጵያ መውጣቷ ደግሞ ለእኔ በጣም ትልቅ እድል ነው ብላ የገባችውም ግብፅ የተዋረዱበት የሶማሊያ አሁናዊ ሁኔታ እንደ 2021 እንደ አውሮፓውያን አቆጣጠር በ2021 ታሊባን በአፍጋኒስታን ያደረገውን ጀብድ የተሞላ ራሽያ ገብታ በአፍጋኒስታን ታሊባንን አልቻለችም። አሜሪካ ከኔቶ ጋር ጭምር ከአውሮፓ ህብረት ጦር ጋር ጭምር ገብቶ አልቻለም። በርካታ ሀገራት የተሳተፉበትን ያንን ጦርነት ተቋቁሞ በኋላ ላይ የአፍጋኒስታንን ማዕከላዊ መንግስት ስልጣን መቆጣጠር እንደቻለው የታሊባን መንግስት በሞቃዲሾም በቀጣይ እንደ ኢትዮጵያ ያሉ በቀጠናው በጣም ጠንካራ ወታደራዊ አቅም ያላቸው ሀገራት ይህንን የአልሸባብን ግስጋሴና እንቅስቃሴ በቶሎ ማስወገድ አሊያም ደግሞ ቶሎ ብለው መግታት የማይችሉ ከሆነ ቀጠናውን የሚያምስ፣ በሌላ በኩል ደግሞ የሶማሊያን ማዕከላዊ መንግስት በቀጥታ በቀላሉ መቆጣጠር የሚችል አልሸባብ እየተፈጠረ ስለመምጣቱ የሚያሳይ መረጃ ነው እየወጣ ያለው። ይሄ እንግዲህ ለኢትዮጵያን በጣም ከፍተኛ የጸጥታ ስጋትን የሚፈጥር ነው ካለው ነባራዊ ሁኔታና በተለይ አልሸባብ የሽብር ቡድን ከመሆኑ ጋር ተያይዞና በኢትዮጵያ ላይ የያዘው አቋም ጠላትነትን ስለሆነ ከዚህ አንጻር የፕሬዝደንት ሐሰን ሼክ መንግስት የሚወድቅ ከሆነና በአንጻሩ ደግሞ የአልሸባብ ቡድን ስልጣንን የሚይዝ ከሆነ ቀጠናው ወደ ሌላ ትርምስ እንዳይገባ ስጋትን የሚፈጥር ጉዳይ እንዲሆን እንዳደረገው የዚሁ የምሁራኑ ትንተና እንደዚሁም የትንበያ ሪፖርት አስረድቷል ማለት ነው። በእርግጥ በቀጣይ የኢትዮጵያ መንግስት እንዲሁም የኬንያ መንግስት አብረው በትብብር እየሰሩ እንደሆነ ይታወቃል። ጥቃትን ፈጽመው ቀጠናውን ያረጋጋሉ፣ ሀገሪቱን ወደ ሰላም ይመልሳሉ፣ either ደግሞ ሌላ አዲስ ነገር ይፈጠራል የሚለውን ጉዳይ አብረን የምናየው ይሆናል ማለት ነው። ወደ ሁለተኛው መረጃችን ስናልፍ የኢትዮጵያን የመጻኢ ሁኔታ በሚመለከት እንግዲህ ኢትዮጵያ የባህር በርን ጉዳይ እንደ ዋና የህልውና መሰረቱ አድርጋ ነው ከታላቁ የኢትዮጵያ ህዳሴ ግድብና ከአባይ ውሃና ከአባይ ውዝግብ ወይም የውሃ politics ቀጥሎ ይሄ hydropolitics የሚባል አሁን የ geostrategic እንዲሁም ጂኦፖለቲክስ ወሳኝ የማርሽ መቀየሪያ የፖለቲካ tool ሆኗል። So ከዚህ አንጻር በዚህ በምስራቅ አፍሪካ ያለውንም የኃይል አሰላለፍ የሚቀይር፣ ኢትዮጵያ ደግሞ በምስራቅ አፍሪካ በቀይ ባህር ቀጠና ከዚህ ቀደም ባልነበረ መልኩ ሀያል ሆና የምትወጣበትን እንቅስቃሴ እያደረገች መሆኗ ይታወቃል። So ከዚህ ጋር ተያይዞ አዲሱ ነገር ምንድን ነው? ኢትዮጵያ ከባህር በር ጋር በተገናኘ እንግዲህ በዚህ ቀጠና የተለያዩ ሀገራት የሚመርጧት፣ የሚደግፏት እንደዚሁም ደግሞ አብረዋት በጥምረት ሊሰሯት የሚፈልጉ ሀገራት እየተበራከቱ ስለመምጣታቸው የሚታወቅ ነው። ይሄ መረጃ ኢትዮጵያ አቅሟ ምን ያህል እየጨመረ እንደመጣ፣ ተጽዕኖ የመፍጠር አቅሟና እንደዚሁም ደግሞ ተጽዕኖ ፈጣሪ ዲፕሎማቶቿ እየተበራከቱ መምጣቷን፣ የመንግስት አቅም ደግሞ ቀድሞ ከነበረው ጊዜ የተሻለ የዲፕሎማሲ የማስፈጸምና ዲፕሎማሲን በተለየ angle የማየት እንደዚሁም የተለየ ብሔራዊ ሀገራዊ ጥቅምን ለማስጠበቅ እንዲውል የማድረግ ስልትን ነድፎ እየተንቀሳቀሰ እንደሆነ የሚያሳይ ነውና የባህር በሩን ጉዳይ በሚመለከት ከሰሞኑ ወደ እስራኤል የወጡ መረጃዎች በጣም አነጋጋሪ ሆነዋል። እንግዲህ እስራኤል ይህንን ቀጠና የሚቀይር ትልቅ እቅድን ይዛ ነው እየተንቀሳቀሰች የምትገኘው። እንደሚታወቀው የቀይ ባህር ቀጠና፣ የመካከለኛው ምስራቅ፣ በተለይ የአረቡ ባህረ ሰላጤ ሀገራት ወቅታዊ ሁኔታ፣ የምስራቅ አፍሪካ የአፍሪካ ቀንድ ሀገራትም ወቅታዊ ሁኔታ ይታወቃል። No war no peace አይነት ነገር ነው። ምክንያቱም ነገሮች በጣም እየጦዙ ነው፣ እየተካረሩ ነው። በሁለቱም እንደዚሁም በሌሎችም የቀጠናው ሀገራት መካከል ግን ከፍተኛ የሆነ የጸጥታ ስጋት እየተፈጠረ ነው ያለው። በእርግጥ ኢትዮጵያ ይሄ አያሰጋኝም። ለዚህ በየትኛውም አካል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም ሆነ ኢትዮጵያ አሁን ላይ የህልውናዬ መሰረት ነው፣ ከ135 ሚሊዮን በላይ ለሚቆጠር ህዝቤም ወይም ዜጎቼ አዲስ የስራ ዕድል የምፈጥርበት ሌላ ገበያ፣ ሌላ የተለየ ደግሞ ለወደብ የሚወጣውን ገንዘብ ወደ ሀገር ውስጥ ፈሰስ በማድረግ ይህንን ሁሉ የኢትዮጵያ ህዝብ ተጠቃሚ የሚያደርግና በአንጻሩ ደግሞ ወጣቱ ትውልድ ከሀገሩ ተጠቃሚ እንዲሆን ሀገሩንም እንዲጠቅም የሚያደርጉ የኢንቨስትመንት አማራጮችን ለመዘርጋት እንደዚሁም ኢንቨስት ለማድረግ ብሎም ደግሞ በቀይ ባህር ቀጠና ምናልባትም ቀይ ባህር አካባቢ አፈሙዛቸውን ወደ ኢትዮጵያ አዙረው አዲስ አበባን ጨምሮ ሌሎች ስትራቴጂካዊ የሆኑ የኢትዮጵያን ከተሞች ጭምር ዶግ አመድ ሊያደርጉ የሚችሉ ሚሳኤሎችን ታጥቀው ኢትዮጵያን በአይነ ቁራኛ የሚከታተሉ ሀገራት ሰፍረውበት በሚገኙት በዚህ ቀይ ባህር ቀጠና እጄን አጣጥፌ አልቀመጥም፣ እንደ ቀድሞ እያየው በዝምታ አልቀመጥም ያለችው ኢትዮጵያን ለመውጋት ኤርትራም ግብፅም፣ በተለይ ግብፅ የእጅ አዙር ጦርነት ለማድረግ በኤርትራና በጅቡቲ እንደዚሁም በሶማሊያ በኩል ብሎም በሱዳን ከፍተኛ ጥረትን ስታደርግ ቆይታለች። አሁንም ያንን ነገር የገፋችበት እንደሆነ ነው የሚታወቀው። So ከዚህ ጋር ተያይዞ ኢትዮጵያ የባህር በሩን እነ ግብፅ ተገደው ምናልባትም የጥቃቱ ሰለባ ሆነው ኢትዮጵያ በርካታ አቅምን ሳታባክን የባህር በሩን የምታገኝበትን ሁኔታ የፈጠረ ገራሚ መረጃን ሰምታለች ከወደ ቴልአቪቭ። መረጃው ግብፅ፣ ኤርትራና የአልቡርሃኑ የሱዳን ብሔራዊ ጦር የሚመራት ሱዳን የዚህ የእስራኤል ጥቃት ሰለባ ሊሆኑ እንደሚችሉ የሚያሳይ መረጃ ነው የወጣው። ይሄ መረጃ ከምን ጋር የተገናኘ ነው የሚለውን ነገር ስናይ እንግዲህ በጋዛ ያለውን ጦርነት በሚመለከት ኢራን የምትዘውራቸው ወይም የምታንቀሳቀሳቸው ሐማስን ጨምሮ ሂዝቦላ፣ ሌሎች እንደ ሁቲ ሚሊሻዎችን ጨምሮ በዚህ ቀጠና የተለያዩ እንቅስቃሴዎችን እያደረጉ ነው። በእርግጥ የሐማስ ግስጋሴ ወይም ደግሞ የሐማስ የጦር እንቅስቃሴ እንደ ቀድሞ አይደለም። በተለይ እስራኤል ከፍተኛ የሆነ ቁጥር ያላቸው የሐማስ ወታደሮችን ተለያዩ systematic በሆነ ወታደራዊ ኦፕሬሽን እየቀነሰች፣ የሐማስ ደግሞ ከፍተኛ ወታደራዊም ሆነ የሲቪል የፖለቲካ አመራሮችንና የዛ ክንፍ መሪ የሆኑ ቡድኖችንም እንደዚሁም ግለሰቦችን በተለያዩ ሀገራት ሶሪያን ጨምሮ በኢራንም እንግዲህ ለሁለቱ ሀገራት ጦርነት ውስጥ መግባት ምክንያት የሆኑ የተለያዩ ጥቃቶችን ስትፈጽምና እነኚህን የሐማስን አመራሮች እንግዲህ eliminate ስታደርግ ስታስወግዳቸው ነው የነበረው። So አሁን ላይ በዛ የተበሳጩትና በሚስጥር እስራኤል ላይ እያሴሩ ያሉ የአረብ ሀገራት እንዳሉ በማወቅ ባለፈው ለታ ከ3 ቀን በፊት እንግዲህ እስራኤል በኳታር ለመደራደር በአንድ ቪላ ውስጥ ተቀምጦ የነበረን የሐማስ ተደራዳሪ ቡድን ላይ ጥቃትን በመፈጸም ከኳታር ጋር አሁን ቀጥተኛ የሆነ ጦርነት ውስጥ የሚያስገባ እሰጥ አገባ ውስጥ ነው ያሉት። ይሄ በእንዲህ ባለበት ሁኔታ በቀይ ባህር ቀጠና በጣም strategic ከሚባሉ የዳህላክ ደሴቶች መካከል ከቢር የሪዞርትና የተለያዩ የመዝናኛ ሆቴሎች ይገነቡበታል ተብሎ ለኳታር በኤርትራው ኢሳያስ አፈወርቂ መንግስት ለ99 ዓመታት የተሰጠው የሊዝ ስምምነት ኢትዮጵያን ከዚህ ከባህር በር አጀንዳ እንድታፈገፍግ ወይም ደግሞ እንድትወጣ ለማድረግና ይሄን የባህር በር ኢትዮጵያ የምትቀላቀል የምታገኝ ወይም ደግሞ ወደ ራሷ እንትን የምትል ከሆነ የዳህላክ ደሴቶችም ጨምሮ እስከ 800 ኪሎ ሜትር ርዝመት ያለው ከጅቡቲ ሰሜናዊ የኢትዮ ኤርትራ ድንበር ጀምሮ እስከ ምጽዋ በደቡባዊ የባህር ዳርቻ ድረስ የሚገኘውን ይህንን የቀይ ባህር ቀጠናን የሚያካልል ትልቅ የባህር በር የምታገኝ ነው የሚሆነው። በዚህ ውስጥ ደግሞ እነኚህ በተለያዩ እንግዲህ size በዛ በቀይ ባህር የውሃ አካል ላይ ተሰረጫጭተው የሚገኙ የዳህላክ ደሴቶች፣ ከዳህላክ ደሴቶች መካከል ከቢር በሚባለው ደሴት ላይ ኢትዮጵያ claim ልታደርግ ትችላለች። በቀጣይ የኔ ነው ልትል ትችላለች። በወቅቱ እንግዲህ ኳታር ከኤርትራ ጋር ስትፈራረም ኢትዮጵያ አታውቅም። አሁን ግን ጉዳዩን ለተባበሩት መንግስታት ድርጅትም አሳውቃለች ኢትዮጵያም። So ከዚህ አንጻር በቀጣይ የባህር በሩን ትነጥቀኛለች ብላ የሰጋችው ኤርትራ ይህንን አይነት ስምምነት ከነ ኳታር አይነት ጋር አገራት ጋር ተፈራርማ ከዚህ ቀደም በዝምታ ነበር ስትቀመጥ የነበረችው። ነገር ግን አሁን እስራኤል በተለይ በሞሳድ በእስራኤል የደህንነት ቢሮ በኩል የወጣው መረጃ እስራኤል በኤርትራም ላይ ልክ ኳታር ላይ የወሰደችውን አይነት እርምጃ ልትወስድና ቀጠናውን ሊቀይር የቀጠናውን ጂኦፖለቲክስ በእጅጉ ሊቀይር የሚችል የኃይል አሰላለፍ ለውጥ ሊደረግ እንደሚችል የሚያሳይ መረጃ ያጋራችው። ምንድን ነው ያለችው እስራኤል? ኳታር ከኤርትራ በሊዝ የተቀበለችውን የከቢርና የምጽዋ ወደቦችን፣ የከቢር ከቢር የሚባለውን ከዳህላክ ደሴቶች አንዱ የሆነውና በትልቅነቱም የተሻለ የሚባለውን እንደዚሁም የተለያዩ የመዝናኛ ሰፈሮች የተገነቡበትን ወይም ሪዞርቶች የተገነቡበትን ይህንን ደሴት ለኢራን በእጅ አዙር ለኢራን ሮኬቶች ወደ እስራኤል ማስወንጨፊያነት እያዋለችው ትገኛለች። በአንጻሩ የሁቲ ሚሊሻዎች ደግሞ በቀይ ባህር ቀጠናና በህንድ ውቅያኖስ አቅራቢያ ያሉ የሽብር እንቅስቃሴዎችን እንዲያፋፍም እና የዓለም አቀፉ የንግድ መስመር ደግሞ እንዲስተጓጎል ወይም ደግሞ የጸጥታ ስጋት እንዲፈጠርበት የወታደራዊ ድጋፍም የቁስ ድጋፍም እያደረገች መሆኗን የሚያሳየው መረጃ ይፋ ከሆነ በኋላ እስራኤልም ልክ እንደ ኳታር፣ እንደዚሁም የአልቡርሃን ሱዳንም ልክ እንደ ኳታር፣ እንደዚሁም በመጨረሻ የኤርትራም የሱዳኑ አልቡርሃንም መሪዎች የበላይ ተቆጣጣሪ የሆነው የአልሲሲ መንግስትም ላይ ጥርሷን መንከሷና አሁን ላይ በተለይ በግብፅና እስራኤል መካከል የበረሃው ጦርነት የሚል ስያሜ የተሰጠው ጦርነት እንዳይቀሰቀስ የሁለቱ ሀገራት የጦር ሰራዊት አባላት ክፉኛ ተናንቀው ወይም ፊት ለፊት ተፋጠው እንደሚገኙ የሚያሳይ መረጃ ነው የወጣው። ይሄ ደግሞ ምንድን ነው የሚያሳየው? እስራኤል ኤርትራ ላይ ከዚህ ቀደምም አሳውቃለች። እርምጃ መወስድ ከሆነ በተለይ የኢሳያስ አፈወርቂ መንግስት በምስራቅ አፍሪካ ቀጠና አተራማሽና ለቀጠናውና ለቀይ ባህር ቀጠናም ሰላም አለመሆን ዋነኛ ቀንደኛ በጥባጭ መንግስትና ምክንያት ሊሆን የሚችል ስለሆነ እስከ መንግስት ለውጥ ማድረስ ወይም በኤርትራ ማምጣት የሚያስችል እርምጃን ወስዳለሁ ማለቷ ነው እንግዲህ የተገለጸው ከዚህ በፊት። ያንን ማለቷን ተከትሎ አሁን ኢትዮጵያ እስራኤል በግብፅና በሱዳን እንደዚሁም ደግሞ በኤርትራ መንግስታት ላይ ጥቃትን የምትፈጽምና የኃይል ለውጥ ወይም የአሰላለፍ ለውጥ የሚመጣ ከሆነ ኢትዮጵያ የባህር በሩን ምንም ኃይል ሳታባክን በነፃ የምታገኝበት ሁኔታ ሊፈጠር እንደሚችል የትንተና መረጃዎች አስረድተዋል። ነገር ግን ይህ ሁኔታ በእንዲህ እንዳለ ምናልባትም እስራኤል እንደታሰበው ቶሎ ብላ የመንግስት ለውጥ ሳይሆን የተለያዩ ስትራቴጂካዊ የሚባሉ የወታደራዊ ሚሽኖች ወይም ደግሞ የሰፈራ ጣቢያዎችን፣ ሰፈሮችን የምትመታና ነገሩ ደግሞ በቀላሉ በቶሎ ልክ እንደ የኢራንና የእስራኤል ጦርነት ምናልባትም ሳምንታት ሳይሞላ በ2-3 ቀን ውስጥ የሚቋጭ ከሆነ ሊያንሰራሩ ይችላሉ። ነገር ግን ኢትዮጵያ በቀጠለችበት መንገድ የባህር በሯን ልታሳካ የምትችልበት ሁኔታ እንዳለ ነው። ነገር ግን ይሄ በተቃራኒ የሚሆን ከሆነ ኢትዮጵያ የተለየ የሌላ መዋለ ንዋይ ወይ ደግሞ ኢንቨስትመንት ፈሰስም ሳታደርግ ጦሯም ሳይቸገር በቀላሉ የአሰብ ወደብን የምትቆጣጠርበት የቀይ ባህር በርን፣ የቀይ ባህር ቀጠና የበር access to the sea የሚለውን አጀንዳ easily እውን የምታደርግበት ሁኔታ ሊፈጠር እንደሚችል የሚያሳይ መረጃ ነው። ምክንያቱም እነኚህ ሀገራት by no means እስራኤልን አይችሏት። የሚያብሩም ከሆነ በ72 ሰዓታት ውስጥ ብቻ ስድስት የአረብ ሀገራትን የማጥቃት ልምድን ያካበተችው እስራኤል ድባቅ በመምታት እነኚህን ሀገራት ከሁቲ ሚሊሻዎችም ጋር፣ ከኢራንም ጋር፣ ከኳታርም እንደዚሁም ከሌሎች ይህንን ቀጠና በማተራመስ የቀጠናውን የበላይነት ለመቆጣጠር የሚያደርጉ ኃይሎችን ጭምር የሚገዳደር አሊያም የሚያጠፋ ኃይልን deploy በማድረግ እንግዲህ ኃይሏን የምታሳይበት፣ እንደዚሁም ደግሞ በቀጣይ በቀይ ባህር ቀጠና ደግሞ ሌላ ሀያል ሀገር ሆና የምትወጣበትን ሁኔታ የምትፈጥርበት እድል ሊመጣ እንደሚችል የሚያሳይ ነው። እንግዲህ ይሄ መረጃ እንደ አጠቃላይ እስራኤል፣ ግብፅም፣ ሱዳንም የኤርትራው መንግስት ኢሳያስ አፈወርቂ የሚዘውሩት መንግስትም ከኢራን ጋር በእጅ አዙር እየሰራ መሆኑን በማረጋገጫ አስደግፋ ለአሜሪካ መንግስት ማቅረቧን ተከትሎ በቀጣይ በግብፅም በሱዳንም መንግስት እንደዚሁም በኤርትራ መንግስት ላይ ጥቃት ሊፈጸም እንደሚችል በእስራኤል በኩል ማረጋገጫ ስለመሰጠቱ ነው የታወቀው። ይህ እንግዲህ መቼ ይደረጋል፣ እንዴት ይደረጋል፣ ለምን ይደረጋል የሚለውን ጉዳይ በቀጣይ አብረን የምናየው ይሆናል ማለት ነው። ወደ መጨረሻው መረጃችን ስናልፍ የመጨረሻው መረጃ እንግዲህ የደቡብ ሱዳንና የሰሜን ሱዳን ወይም የዋናዋ ሱዳንን ጉዳይ የሚመለከት ነው። ዋናዋ ሱዳን እንግዲህ አሁን ላይ በጣም አሰቃቂ የሚባል ሰብአዊ መብት ጥሰት እየተፈጸመባት ያለች ሀገር ነች። እንግዲህ በሁለቱ የጦር ጀነራሎች ማለትም ጀነራል አብዱልፈታህ አልቡርሃንና ጀነራል ሙሐመድ ሐምደን ደጋሎ ወይም በቅጥል ስሙ ሄሚቲ በመባል የሚታወቀው ጀነራል መካከል ከፍተኛ የሆነ ወታደራዊ መገዳደር፣ የእርስ በርስ ውጊያዎች እየተካሄዱ ነው የሚገኙት። ትይዩ የሚባሉ ሁለት መንግስታትም አንደኛው በኒያላ እንግዲህ ዳርፉር ግዛት፣ በሌላ በኩል ደግሞ ፖርት ሱዳን መቀመጫውን ያደረገ በቅርቡ ደግሞ ካርቱምን የተቆጣጠረው የአልቡርሃን መንግስት አለ። በእነኚህ መንግስታት መካከል እየተደረገ ባለው ጦርነት ሱዳን እየተናጠች ነው። ስለዚህ በዚህ አግባብ በህዳሴ ግድቡ መመረቅም ዙሪያ ከሰሞኑ ካይሮ ድረስ ሄዳ ኢትዮጵያን የሚከስ፣ ግብፅን የሚያሞካሽ፣ ለግብፅ መወገኗን የሚያሳይ መግለጫን አብራ ከግብፅ ጋር የሰጠችው የአልቡርሃኗ ሱዳን በዚህ ቀጠና በሚደረገው ጦርነት አሸናፊ ሆና የምትመጣ ከሆነ ወይም የሚመጣ ከሆነ አልቡርሃን በኢትዮጵያ ላይ የሚፈጥረው ቀውስ ከፍተኛ ሊሆን እንደሚችል ይታመናል። ስለዚህ የኢትዮጵያ መንግስት እዚህ ላይ ምን አይነት ዝግጅት እያደረገ ነው? በሱዳን ያለው ሁኔታ ውስጥስ እጁን ማስገባት አይፈልግም? ለምን? አለማስገባትስ ይችላል? ይህንን ጥያቄ በግልጽ ማየት ይቻላል። ለምንድን ነው ከተባለ የአልቡርሃኑ መንግስት ወይም የአልቡርሃኑ ጦር ሙሉ በሙሉ የትይዩ አሁን በትይዩ ደረጃ የተቋቋመውን ወይም በዳርፉር የተቋቋመውን የሄሚቲን ጦር አሸንፎ አገሪቱን ሙሉ በሙሉ መቆጣጠር የሚችል ከሆነ የተለያዩ insurgent group ኦችን በተለያዩ የሱዳን በረሃዎች ውስጥ፣ የግብፅ በረሃዎች ውስጥም ጭምር በማሰልጠን ግብፅ ኢትዮጵያን ለማተራመስ ልትጠቀምባቸው የምትችላቸውን ኃይሎች በድንበር በኩል ወደ ኢትዮጵያ በመላክ ትርምስ ልትፈጥር ስለምትችል እዛ ላይ የኢትዮጵያ መንግስት ጥንቃቄ ማድረግ እንዳለበት ይሰማኛል። በሌላ በኩል የሄሚቲ ጦር ደግሞ እንዲያሸንፍ እናም የግብፅ እጅ እንዲቆረጥ፣ በሌላ በኩል ደግሞ አልቡርሃንንና አልሲሲን በመተማመን ኢትዮጵያን ያላቅማቸው ለመውጋት የሚያስቡና ያረጀ ያፈጀ የጦር መሳሪያቸውን በጋዝም በዘይትም ወልውለው ለጦርነት እያዘጋጁ የሚገኙ ኢሳያስ አፈወርቂ አደብ እንዲገዙ የሚያስችል እርምጃን መውሰድ እንዳለባት ይታመናል። ይህም የሄሚቲን ጦር የበለጠ በመርዳት የዲፕሎማሲ አቅምም እንዲኖረው በተለያዩ ጉባኤዎች ላይ በመጋበዝ ሀሳቡን እንዲያቀርብና እንዲስተናገድለት በማድረግ በዚህ ቀጠና ላይ ኢትዮጵያ በዘላቂነት የምታበብበት፣ እያደገች የምትመጣበትን ብሔራዊ ጥቅሟን ማስጠበቅ ይጠበቅባታል ማለት ነው። ይህ የማይሆን ከሆነ ግን አሁንም ግብፅ እስካሁን የአባይን ምንጭ የመቆጣጠርና በራሷ እጅ የማስገባት ፍላጎቷ ስላልተቀየረ፣ የሚቀየርም ስለማይመስል ግብፅ በኢትዮጵያ ላይ በማንኛውም መልኩ በተለይ ከታላቁ ህዳሴ ግድብና ከአባይ ውሃ ጋር እንደዚሁም በባህር በርም ጉዳይ በሚመለከት ሊመጣባት የሚችለውን ጫና በመቀልበስ ይሄንን የጠላትን ጫና እንግዲህ divert ማድረግ፣ shift ማድረግ የሚቻልበት ሁኔታ መፍጠር እንደሚቻል የሚያሳይ ነው። በሌላ በኩል ይሄ ሁኔታ ተባብሶ ወደ proxy war ነት የሚቀየር ከሆነ እንዲሁም እንዲነሽ እንኳንም ዘንቦብሽ እንዲሁም ጤዛነሽ ወደ ተሰኘው ብሂል ልንሄድ የሚያደርግ ሁኔታ ውስጥ ልንገባ እንችላለን። ያም ሁኔታ ምንድን ነው? በቀጠናው ያሉ የተለያዩ ሀገራት ውስጥ እንደዚህ ኢትዮጵያን የሚተናኮሱ ኃይሎችን በማሰማራት በኢትዮጵያና በኢትዮጵያ መንግስት፣ በኢትዮጵያ መከላከያ ሀገር መከላከያ ሰራዊትና የአፍሪካ ህብረት በሚያሰማራው በኢትዮጵያ ሰላም አስከባሪ ቡድን ወይም mission ውስጥ የተካተተው የግብፅ ጦርም ሆነ በቀጠናው ካሉ ለምሳሌ የጅቡቲንም ጦር በሚመለከት ወዳልተገባ መንገድ እንዳይሄዱ ለማድረግ የሚያስችል እንቅስቃሴን ኢትዮጵያ አጠናክራ መቀጠል እንዳለባት የሚያስገነዝብ ነው። ምክንያቱም ይዘው የሚመጡት ኢትዮጵያን ለማጥፋት ትልቅ አጀንዳ ስለሆነ ያንን ከመቀልበስ አንጻር ሱዳኖች እዚህ ላይ ከፍተኛ የሆነ ትኩረት የሚሰጣቸው፣ በተለይ ደግሞ አሁን ያለው የእርስ በርስ ጦርነት አልቡርሃን አሸንፈው የሚወጡ ከሆነ ለተለያዩ ለኢትዮጵያ ጠንቅ ከሆኑ ኃይሎች ጋር በቀጥታ ወደ ፍልሚያው እንዲገቡ የሚያደርግ ሁኔታ ሊፈጠር ስለሚችል የሰሜን ሱዳንን ጉዳይ የኢትዮጵያ መንግስት ችላ ሊለው አይገባም ማለት እንወዳለን። እንግዲህ ሌሎቹን ደግሞ ዝርዝሮቹን በቀጣይ መረጃዎች የምትሰሟቸው ነው የሚሆነው። ወደ ሌላኛዋ ደግሞ ሀገር ስንመጣ ደቡብ ሱዳን ነች። ደቡብ ሱዳን ከኢትዮጵያ ጋር ከሰሞኑ በርካታ ኪሎ ሜትሮችን የሚዘልቅ የባህር በር የማግኛ ዘዴ አድርጋ እየተጠቀመች ነው ኢትዮጵያ። በአንጻሩ በተቃዋሚውና በመሪው በኩል በተቀሰቀሰ እንግዲህ ጦርነት ደቡብ ሱዳን ኢትዮጵያ ወደ እኔ ትምጣ፣ ኢትዮጵያ መጥታ ትገላግለኝ፣ ኢትዮጵያ ሰላም ታስፍንልኝ ስትል ጥያቄ አቅርባለች። ይሄ በአንድ በኩል ኢትዮጵያ በሰላም ማስከበሩ ሂደት ያላትን ረጅም ታሪክና ይህንንም ታሪክ አሁን ድረስ ተግባራዊ እያደረገች የመጣች ሀገር ስለመሆኗ በግልጽ የሚያሳይ ነው። በሌላ በኩል ደግሞ ኢትዮጵያ አሁን ላይ ቀድሞ እንደሚያስቧት ደካማና በትንኮሳ የምትታለል የተሟላች አገር እንደሆነች የሚያሳይ እንግዲህ እንቅስቃሴን ማድረግ ይጠበቃል አሁን ላይ ማለት ነው። ይሄም ነው እየሆነ ያለው። ለምንድን ነው ከተባለ ኢትዮጵያ እንግዲህ እዚህ ጋር በተለይ በምስራቅ አፍሪካ ቀጠናም ሆነ በአፍሪካ ደረጃ በዓለም አቀፍም ደረጃ በርካታ ሀገራት የሰላም አስከባሪን በማስፈር ለሀገራቱ ሕዝብና መንግስታት ትልቅ እፎይታን የፈጠረ የሰላምና የመረጋጋት ስራን ስትሰራ ነው የቆየችው። ይሄ ታሪኳ ነው። እንግዲህ ደቡብ ሱዳን unlike የሰሜን ሱዳንና ሌሎቹ በቀጠናው ያሉ ሀገራት ኢትዮጵያ በእኛ መሃል ገብታ ነገሩን ትፍታው ሲሉ ጥያቄ ማቅረባቸው የተሰማው።
ስለዚህ ከዚህ አንጻር ኢትዮጵያ ወደ ደቡብ ሱዳን ገብታ የምታስታርቅ ከሆነ በግብፅ በኩል ደቡብ ሱዳንን በማተራመስ ኢትዮጵያ ላይ against እንድትሆን አደርጋለሁ ወይም ላደርግ ጥረት ላይ ነኝ የሚለው አስተሳሰብ ክፉኛ የሚያስቀጣ፣ በሌላ በኩል ማለት ነው ኢትዮጵያ ይሄንን ቀጠና ሊያምሱ የሚችሉ ኃይሎችን አይቀጡ ቅጣት ቀጥታ የምትመልስ አገርና ያ ደግሞ አቅሙ ያላት አገር መሆኗን የምታስመሰክርበትን እድል ይሰጣታል ማለት ነው። ይሄ በደቡብ ሱዳን የምታደርገው mission ወይም ስምሪት። ነገር ግን እስካሁን በጉዳዩ ላይ የኢትዮጵያ መንግስት አሰማራለሁም የሰላም አስከባሪ ኃይል ወይም ደግሞ በሱዳን የውስጥ ጉዳይ ውስጥ እንግዲህ ሁለቱ የፕሬዝደንት ሳልቫኪርና የምክትላቸው ውዝግብን በሚመለከት እንግዲህ ሰላም አሰፍናለሁ በሚለው ነገር ላይ የተሰጠ መግለጫ ባይኖርም፣ ነገር ግን የኢትዮጵያ መንግስት ካለው ወዳጅነትና ጥሩ ግንኙነት አንጻር የደቡብ ሱዳን ሰላም እንዲጠበቅና በአንጻሩ የደቡብ ሱዳን መረበሽ ወይም ደግሞ ቀውስ ለኢትዮጵያም የሚተርፍና በተለይ የታላቁ የኢትዮጵያ ህዳሴ ግድብ ለደቡብ ሱዳን የቀረበ ከመሆኑ ጋር ተያይዞ የዚህንም ግድብ ሰላምና ደህንነት ለማስጠበቅ ብሎም በቀጠናው የሚከናወኑ ተግባራት፣ የልማት ተግባራት እንዲፋጠኑ በማድረግ ኢትዮጵያ ሚናዋን ልትወጣ እንደምትችል የሚያስገነዝብ ነው ማለት ነው። እንግዲህ ይሄ በኢትዮጵያ በኩል በግልጽ ነው። እንግዲህ በተለይ ይሄ ኢትዮጵያ ትግባና ታደራድረን እንዲሁም ደግሞ ትርዳን የሚለው ጉዳይ በአዎንታዊነት ከመታየቱም በላይ በኢትዮጵያ በኩል ትልቅ የሆነ የሞራል መነሳሳትን የሚፈጥር እንደሆነ መገንዘብ ያስፈልጋል። ምክንያቱም ኢትዮጵያ እንደምትችል ያረጋገጠችበትን ሀሳብና አስተያየት ነው ሲሰጥ የነበረው ማለት ነው። በሌላ በኩል እንግዲህ ይህን ቀጠና በትርምስ የሚያምሱት ወይም ደግሞ እንግዲህ በማተራመስ master የሆኑት እንደ ኢሳያስ አፈወርቂ ያሉ እድሜ ጠገብ የቀጠናው ሀገራት ብቸኛ አምባገነን መንግስትነትንም ታሪክ የሚያደርግ አቅም እየገነባች ነው ኢትዮጵያ። እንግዲህ ከትንሹ ወደ ትልቁ ነው የሚካሄደው። ምክንያቱም ነገር ያው ቀስ እያለ ነው ወደ ቦታው እየተመለሰ ያለው። So ከዚህ ጋር ተያይዞ አሁን በሀገር ውስጥ ያሳካቻቸውን ፕሮጀክቶች እንዳሉ ሆነው በቀጣይ ደግሞ ኢትዮጵያ የባህር በሩንም በማሳካቱ ረገድ እዚህ ቀጠና ላይ ሊከላከላት ወይም ደግሞ ሊገዳደራት ሊመልሳት የሚችል ኃይል እንደሌለ የሚያሳይ መረጃ እንግዲህ በስፋት እየተሰራጨ ነው ያለው። ኢትዮጵያን በዚህ ደስተኛ መሆኗን አረጋግጣለች። በቀጣይ ይሄ እውነታ ተግባራዊ ሆኖ ወይም ደግሞ ኢትዮጵያ የቀይ ባህር በርን ለማግኘት የምታደርገው ጥረት እውን ሆኖ የዲፕሎማሲ ስኬቱም ተሳክቶ ኢትዮጵያ አሁን ላይ ይሄ የባህር በር የማግኘቱን ጉዳይ ከጊዜ ጋር የተያያዘ እንጂ ነገ ከነገ ወዲያ ወደ እናት ሀገሩ የማይመለስበት ሁኔታ እንደሌለ በማረጋገጫ አስደግፋ እንግዲህ መግለጫ ሲሰጥ ነበረ። ከሰሞኑ ግን የኤርትራ መንግስት ራሱ ራስ ምታት የሆነበት ቢማር እስካሁን ወይም ደግሞ ቢሰራ ወይም ደግሞ በሀገር የኢኮኖሚ እንቅስቃሴ ውስጥ አስተዋጽኦ ቢያደርግ ኢኮኖሚውን ክፉኛ የበለጠ ሊደጉምለት የሚችልና የተሻለ አማራጮችን ሊያመጣ የሚችልለትን ልማት ማምጣት የሚችል እንግዲህ በተለይ በሶማሊያም የተቀመጠ በኤርትራም የተቀመጠ መንግስት እንዲኖር ማድረግ ትችል ነበረ። ነገር ግን ኢሳያስ አፈወርቂ ይህንን እምቢታ መምረጣቸውን ተከትሎ ኢትዮጵያ ከላይ የጠቀስኳቸውና ከስር ያሉ መልእክቶችን ጭምር ከግምት ውስጥ በማስገባት እንግዲህ እነኚህ ቡድኖች ራሳቸውን እንዲንቀሳቀሱ በማድረግ ኢትዮጵያ በቀጣይ ጥቅሟን የምታስጠብቅበት ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም ተመርቆ ለሁላችን የደስታ ምንጭ እንደሆነ ሁላ የታላቁ የኢትዮጵያ ህዳሴ ግድብም በ1950ዎቹ በአፄ ኃይለሥላሴ ዘመነ መንግስት ተጠንስሶ ወይም ደግሞ የጥናት ቡድን ጥናት አጥንቶ የተቀመጠውን ልክ ጊዜ ፈቶት ዛሬ ላይ ገንብታ እንዳስመረቀችና እንዳስደሰተችን ሁላ የታላቁ ህዳሴ ግድብ የባህር በሩንም ጉዳይ 30 ምናምን ዓመታት ወደኋላ ተጉዘን ስንመለከት በወቅቱ በተሰራው አሻጥር የሄደውን የባህር በር ኢትዮጵያ መልሳ የምታገኝበት ጊዜ መቃረቡን የሚያመላክት መረጃ በዚህም በዛም በኩል እየወጣ እንደሆነ መረዳት ይቻላል። እንግዲህ ከዚህ ውድ አድማጭ ተመልካቾቻችን ካቀረብንላችሁ መረጃዎች በጣም ጠቃሚ የሆኑ ቁም ነገሮችን እንዳዘላችሁ እንገነዘባለን። በቀጣይ በሌሎች ወሳኝ በሚባሉ መረጃዎች እስክንመለስ ድረስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ።
በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።